ለምኑኝ እቀበላችኋለሁ። ማን ያለው? አላህ ስብሓነሁ ወተዓላ። ለምኑኝ እቀበላችኋለሁ። አንተ አላህ መልእክተኛው ያላቸው አቀሪቡን ረቡና ፈኑናዲህ አም በዒዱን ፈኑናዲህ፣ ጌታችን ቅርብ ነው፣ በሹክሹክታ በሚስጥር እንጠይቀው እናዋራው ወይስ ሩቅ ነው እየጮህን እንለምነው አሉ። እንደ አላህ እውነት ተናጋሪ ማንም የለም። አላህ ለመቀበል ዋስትናውን ወስዶ ኡድዑኒ አስተጅብ ለኩም ለምኑኝ እቀበላቸዋለሁ ብሎ አላህ እንዴት የሰው ልጅ እንዴት በሸክ በጥርጣሬ ሆኖ እንዴት አላህን ይለምናል? ወይም ያንን የሚመስል በላ መጥቶበት ነበር፣ አላህ ይቀለብስለታል። ዱዓ በላም ሲመጣ ሳይመጣም ሁሌ መለመን። ቢስሚላህ الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ርዕሱ እንዳያችሁት ኡድኡኒ አስተጅብ ለኩም፣ ለምኑኝ እቀበላችኋለሁ ይላል አላህ። ከርዕሴ በፊት አንድ ሁለት ደቂቃ አንድች መልእክት ማስተላለፍ ፈለግኩ። ሰሞኑ ላይ እችን 2-3 ሳምንት አዲስ አበባ ላይ በሚገኙ ትምህርት ቤቶች ከዛ ቀደምም በተለያዩ ቦታ ላይ የሙስሊም እህቶቻችን ከትምህርት ቤት የታገዱበት የተባረሩበት አጋጣሚ አለ። በምን ከተባለ በሂጃብ። ሂጃብን ያዘዘው አላህ ነው፣ ኢስላም ነው ያዘዘው። አንዴ በሰላት አንዴ በሂጃብ ሙስሊሙ ማህበረሰቡ ላይ ይመጡበታል። ይሄ እጅግ በጣም ሊወገዝ የሚገባ ጉዳይ ነው። እንደ ቀላል የምናየው ጉዳይ አይደለም። ብዙ ጊዜ በስነ ምግባር የበለጸጉ ያደጉ ዜጋ ያስፈልጋል ይባላል። በስነ ምግባር ያደገ ስነ ምግባር ያለው ታማኝ የሆነ ሀገሩን ወዳድ በተሰማራበት ስራ ላይ በታማኝነት የሚያገለግል ደግሞ ምንም ጊዜ ሊኖር የሚችለው አላህን የሚፈራ ሰው ሲኖር ነው። ከአላህ ጋር ግንኙነቱን ያላሳመረ ከማህበረሰቡ ጋር ግንኙነትን አያሳምርም። እነዚህ እህቶች ሰውን አንፈትንም፣ ተማሪው በስነ ስርዓት ትምህርቱን መማር አለበት፣ ለሰው ፈተና መሆን የለብንም ብለው ነፍስያቸውን ራሳቸውን አሸንፈው ለሰዎች ፈተና ላለመሆን የጌታቸውን ትእዛዝ አክብረው ሂጃባቸውን ሲለብሱ ለምን ይሄ ኋላ ቀርነት ነው፣ ለምን ራቆታችሁን አትሆኑም አሉ ደግሞ ሰዎች። ይሄ ደግሞ እጅግ የተወገዘ ነው፣ ማንቀበለው ነው። ምን የሚባል ነገር አለ? አትማር እንዳትለው ግን እንዳይማር አድርገው። ግልጽ ነው። በግልጽ አትማር አይባልም፣ እንዳይማር ግን ይደረጋል። በምን? ከሚወደው እስላማዊ አምልኮ ይመጡበታል። አንዴ በሰላት ሰላት መስገድ አትችልም ይባላል። አንዴ በሂጃቡ ይመጡበታል። በተለያየ ጉዳይ ይመጣበታል። ይሄ ጉዳይ እንደ ቀላል ልናየው የሚገባ አይደለምና ሊወገዝ የሚገባ ነው። ሰላትን ማንም ሊከለክል ማንም ሊፈቅድ አይችልም። የታዘዝነው ከአላህ ነው። አላህ ያዘዘውን ደግሞ እስከ ህይወታችን ፍጻሜ ድረስ እናከናውናለን፣ እንፈጽማለን። ሂጃብም አንድ ሙስሊም ሴት ሊኖራት ከሚገባ ስብዕና አንዱ ሂጃብ ራሷን መሸፈኗ መሰተሯ ነው። ለወንዶች ፈተና አልሆንም። ብዙ ፈተና በበዛበት ዝሙት በበዛበት ሰዓት ላይ እንደዛ አይነት ተገላልጾ መሄድ እውቅና በተሰጠበት ወቅት ላይ ሂጃብ የሸፈነችን ሂጃብ የለበሰችን ሴት ደግሞ ኋላ ቀር አድርጎ ከትምህርት ማባረሩ እጅግ ህገወጥ ነው። እንደዚህ አይነት ተግባር የሚሰሩ አካላት የግል ፍላጎታቸውን ወደኋላ አድርገው ሊቆጠቡ ይገባል። ህዝበ ሙስሊሙን ከመንግስት ጋር ለማጋጨት የሚንቀሳቀሱ አካላት በአስቸኳይ ከዚህ ስራቸው ሊታገዱ ሊቆጠቡ ይገባል። የመረጥነው መጅሊስ ኃላፊነት አለበት። በተሰጠው አዋጅ በተሰጠው ህጋዊ ስልጣን እንደነዚህ አይነት ሰዎችን ከሶ ፍርድ ቤት አቁሞ ከስራ እስከ ማገድ ደረጃ መሄድ አለበት። እዚህ ድረስ መንቀሳቀስ አለበት። ሂጃብ የሙስሊም እህቶቻችን ትልቁ መለያ ነው። ስለዚህ በሂጃብ አንደራደርም፣ በሰላት አንደራደርም። እንደዚህ አይነት ስራ የሚሰሩት አካላት ሊቆጠቡ ይገባል። ወላጆችም አይ ትምህርቷን ትማር እንጂ በሂጃቧ ብላችሁ ልፍስፍስ አትሁኑ፣ ጠንካራ ሁኑ። አላህ ነው የሚጠይቃችሁ ነገር። እቺ ሴት ለምን እንድትራቆት አደረግት ብሎ ሲጠይቅ አላህ መልሳችን ምንድን ነው? ዛሬ በየትምህርት ቤቱ እያየን ነው። ቁምጣ ለብሰው አጫጭር ልብስ ለብሰው ለወንዱ ፈተና የሆኑ ሴቶች እውቅና ተሰጥቷቸው ሂጃብ የለበሰች ሴት ግን ከትምህርቷ የምትታገትበት የምትባረርበት ምንም ምክንያት ሊኖር አይገባም። በምንም መልኩ ይሄ የተወገዘ ነገር ነውና ሁላችንም በአንድነት ልንቃወመው የሚገባ ጉዳይ ነው። እንደዚህ አይነት ስራ የሚሰሩ ሰዎች ከዚህ አይነት ድርጊታቸው ሊቆጠቡ ይገባል። እጅግ የተወገዘ ነው። ሐቂቃ በጣም የሚያሳፍር ነው። የሀገር ሰላምን የሚወድ ሙስሊሙ ማህበረሰብ፣ በልማት ላይ የሚሳተፍ ሙስሊሙ ማህበረሰብን ማስቀየም ዋጋ ያስከፍላልና ከእንደዚህ አይነት ስራችሁ ከእንደዚህ አይነት አስተሳሰባችሁ ተቆጠቡ የሚል መልእክት ማስተላለፍ እፈልጋለሁ። መርሃባ። ወደ ርዕሴ ስመልስ ኡድኡኒ አስተጅብ ለኩም፣ ለምኑኝ እቀበላቸዋለሁ። ማን ያለው? አላህ ስብሓነሁ ወተዓላ። ለምኑኝ እቀበላቸዋለሁ። ዛሬም ነገም ሁሌም ለምኑኝ እሺ እላችኋለሁ ነው። ሀብታም የሆነ ጌታ፣ ከማንም ምንም የማይፈልግ ጌታ፣ ቢሰጥ ቢሰጥ የማይጎልበት ጌታ ለምኑኝ፣ ጠይቁኝ፣ ጨቅጭቁኝ። አላህ ሲጨቀጨቅ ይወዳል ወንድሞች። የሰው ልጅ በተቃራኒ ሲጨቀጨቅ ይጠላል፣ ይቆጣል። መን ለም የስአልላህ የግደብ ዐለይህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህን ማይለምን አላህን ማይጠይቅ አላህ ይቆጣበታል። ኢማም ቲርሚዚ የዘገቡት አልባኒ ሰሂህ የሆነ ያሉት ሐዲስ ነው። መን ለም የስአልላህ የግደብ ዐለይህ፣ የማይለምን አላህን የማይጨቀጭቅ ሰው አላህ ይቆጣበታል። አላህ ሳይለመን ሲቀር ይቆጣል። የሰው ልጅ ሲለመን ይቆጣል። አላህ ሲለመን ይደሰታል። የሰው ልጅ ሲለመን ይቆጣል። ሱብሓነላህ። ያ አዩሃ ናስ፣ እናንተ ሰዎች ሆይ አንቱሙል ፉቀራኡ ኢለላህ፣ እናንተ ሁላችሁም ወደ አላህ ከጃዮች ድሃዎች ናችሁ አለ አላህ። ሁላችሁም ከጃዮች ናችሁ። ከማንም ምንም አይፈልግ ሀብታም ምስጉን የተብቃቃ ማለት ማን ነው? አላሁ ረቡል ዓለሚን ወላሁ ወልገኒዩል ሐሚድ። ምስጉን የተብቃቃ ከማንም ምንም አይፈልግ ማን ነው? አላህ ብቻ ነው። ሀብታም የሆነ ጌታ፣ ዛሬም ቢሰጥ ነገም ቢሰጥ ማይጎልበት ጌታ፣ የዓለማቱ ጌታ፣ የሰማይ የምድሩ ፈጣሪ ጌታ፣ የሰው ልጆችን እንኳን ሰው አይደለም ትንኝ ይፈጠራል ተብሎ ከማይታሰብ ነገር የፈጠረው ጌታ አላህ እሱ ነው ምንም የማይጎልበት ዛሬም ነገም ቢሰጥ። ስለዚህ አላህ ምን አለ? ኡድኡኒ አስተጅብ ለኩም፣ ለምኑኝ እቀበላቸዋለሁ። አላህ ሲለመን ይደሰታል እንዳልኳችሁ፣ የሰው ልጅ ሲለመን ይቆጣል። ሱረቱ በቀራ ላይ አላህ ከረመዳን የቁርአን አንቀጾች ስለ ረመዳን የሚናገሩ ስለ ጾም የሚናገሩ የቁርአን አንቀጾች ላይ መሃል ላይ አንድችን የቁርአን አንቀጽ ጠቀሰ። ወኢዛ ሰአለከ ዒባዲ፣ ባሪያዎቼ ስለ እኔ ከጠየቁ እንዲህ በላቸው ብሎ ነቢዩን ዓለይሂ ሰላቱ ወሰላም ጣልቃ አላስገባም። በጣም ያጅበው ስለ ወር አበባ ይጠይቀዋል። እንዲህ በላቸው ብሎ መልስ እንዲሰጡ የሚያደርገው ማንን ነው? ነቢዩን ዓለይሂ ሰላቱ ወሰላም። ስለ ኸምር ይጠይቀዋል፣ ስለ ቁማር ይጠይቀዋል። መልሱን እንዲህ በላቸው ብሎ እንዲመልሱ የሚያደርጋቸው ረሱሉን ሰለላሁ ዐለይሂ ወሰለም ጣልቃ አስገብቶ ነው። ስለ ዱዓ ስለ እሱ ማንነት ግን ሲጠየቅ ነቢዩን ጣልቃ አላስገባም። ወኢዛ ሰአለከ ዒባዲ፣ ባሪያዎቼ ስለ እኔ ከጠየቁ አላህ ራሱ ምን አለ? ዐኒ ፈኢኒ ቀሪብ፣ እኔ ለእነሱ ቅርብ ነኝ አለ አላህ። ኡጂቡ ዳዕወተ ዳዒ ኢዛ ደዓ፣ ለማኝ በለመነኝ ጊዜ ተጣሪ በጠራኝ ጊዜ እቀበለዋለሁ፣ እሺ እለዋለሁ፣ እሰማዋለሁ አለ አላህ። ሙዓዊያ ሲያወሩ ምን ይላሉ? ኢብኑ ሀይዳ አነ ዓራቢያን ቃለ ያ ረሱለላህ፣ አንድ ዓራቢይ መጣና፣ ዓራቢይ ማለት የሩቅ የገጠር ሰው ማለት ነው፣ ክፍለ ሀገር ላይ ያለ ሰው ነው፣ ከከተማ የራቀ መጣና ያ ረሱለላህ አንተ አላህ መልእክተኛው ያላቸው፣ أقريب ربنا فنناجيه أم بعيد فنناديه፣ ጌታችን ቅርብ ነው በሹክሹክታ በሚስጥር እንጠይቀው እናዋራው ወይስ ሩቅ ነው እየጮህን እንለምነው አሉ። የዚህ ጊዜ فأنزل الله عز وجل አላህ ይህን የቁርአን አንቀጽ አወረደ። وإذا سألك عبادي عني فإني قريب፣ ባሪያዎቼ ስለ እኔ ከጠየቁ እኔ ለነሱ ቅርብ ነኝ። أجيب دعوة الداع፣ የለማኝን ልመና የተጣሪን ጥሪ እቀበላለሁ፣ እሺ እላለሁ። فليستجيبوا لي፣ ለእኔ እሺ በሉኝ ይታዘዙኝ። وليؤمنوا بي፣ በእኔ የሚመኑብኝ፣ لعلهم يرشدون አለ አላህ سبحانه وتعالى። ስለዚህ አላህ سبحانه وتعالى ሰሚ ነው። የለማኝን ልመና፣ የጠያቂን ጥያቄ፣ የጠራውን የለመነውን የማያሳፍር ጌታ ነው። የሁዶቹ መዲና ላይ የነበሩ የሁዶች አብዱላህ ብኑ አባስ ሲናገሩ እንዴት ነው አንተ ሙሐመድ ወይ አሉ ነቢዩን ዓለይሂ ሰላቱ ወሰላም። ያ ረሱላላህ ይሉ እነሱ ያ ሙሐመድ እያሉ ይጣራሉ። አንተ ሙሐመድ ወይ አሉ ዓለይሂ ሰላቱ ወሰላም። እንዴት ነው ጌታችን ስንለምነው የሚሰማን? አንተ ከአንድ ሰማይ ወደ አንድ ሰማይ 500 ዓመት ያስኬዳል፣ ውፍረቱ thickness ኡ ራሱ 500 ዓመት ያስኬዳል ብለህ እየነገርከን እንዴት ነው ጌታችን ሚሰማን? አላህ وإذا سألك عبادي عني فإني قريب፣ ለሱ ሩቅ አይደለም ቅርብ ነው። እያንዳንዱ እንቅስቃሴን የምናስበውን በሹክሹክታ ይሄ አንድ ሰው በሚስጥር ያወራውን ነገር የሚያዳምጥ የሚሰማ ከሱ ምንም አይደበቅ ጌታ ነው አላህ ማለት። አንድ ቀን አንድ ሙሽሪክ ከአቡ ሱፊያን ጋር አንድ ሚስጥር ያወራል። ምን አይነት ሚስጥር? እንደው እኔ ቤተሰቦቼን ሁኔታ የሚከታተልልኝ ቢኖር፣ ዕዳዬን የሚከፍልልኝ ቢኖር፣ የቤተሰቦቼን ሁኔታ የሆነ ነገር የሚቆጣጠርልኝ የሚከታተልልኝ ቢኖር ሙሐመድን እገለው ነበር አለ። ይሄን የሚያወሩት መካ ላይ ሆኖ ነው። ረሱል ሰለላሁ ዐለይሂ ወሰለም ያሉት መዲና ነው። ማንም አልሰማቸውም። ተደብቆ መጣ። ምን ፈልገ መጣ? አይ እናንተ ጋር ያለው ልጄን ለማስለቀቅ ነዋል። ጠየቁት። አሁን ምን ፈልገ መጣ? እውነቱን ተናገር ነው። አረ እኔ ምንም ሌላ እንትን የለኝም አለ። አንተ ከከሌ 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 ጋር እዚች ቦታ ላይ እንዲህ እንዲህ ብለህ ስታወራ አልነበረ አሉት። ደነገጠ። ከሱና ከጓደኛ ውጭ ማንም የሰማ የለም። እንዴት ሊያውቅ ቻለ? ይሄ እውነትም ነቢይ ቢሆን ነው ከሰባቱ ሰማይ በላይ ያለው ጌታ አላህ ቢነግረው ነው ብሎ ኢስላም እንደተቀበለ ታሪኮች ያመላክታሉ። አላህ ቅርብ ነው። አላህ ሰሚ ነው። ከሱ የሚሰወር ነገር የለም። ስለዚህ ዛሬ ፕሮግራማችን አላህ አያሳፍርም ለምኑኝ ብለዋል፣ እንለምነው። ስለ ዱዓ ነው የምናወራው። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ሲናገሩ ምን አሉ? ኡድኡላህ አላህን ጠይቁት ለምኑት፣ ወአንቱም ሙቂኑነ ቢልኢጃባ እናንተ እንደሚቀበላችሁ እርግጠኛ ሆናችሁ አላህን ለምኑት። አላህ ሲለመን በጥርጣሬ አይደለም። ይሰጠኛል አይሰጠኝም ሸክ ውስጥ ጥርጣሬ ውስጥ ሆነን ጋፊል ከሆነ ቀልብ አላህ ዱዓውን አይቀበልም። ዱዓውን ሐዲሱን ሲጨርሱ ምን አሉ? واعلموا እወቁ أن الله لا يستجيب دعاء من قلب غافل لاهٍ። አላህ ጋፊል ስልቹ ከሆነ ቀልብ ዱዓን አይቀበልም። ተጠራጣሪ ከሆነ ቀልብ አላህ ዱዓን አይቀበልም። አላህ የሆነ ነገር ስጠይቀው ያደርግልኛል፣ ይሰጠኛል፣ ሰጪ ነው፣ ሀብታም የሆነ ጌታ ነው፣ ምንም ያቅተው ነገር የለም ብለን እርግጠኛ ሆነን ዱዓን ማድረግ። እኛ አላህ ይዘንልን። አንድ ዘመዳችን ነገና የ100,000 ብር ቼክ እጽፍልሃለሁ ቢለን እርግጠኛ ሆነን እንሄዳለን። የሰው ልጅ ነገ ቃሉን ሊያጥፍ በሚችል ሰው አላህ ቃሉን የሚያጥፍ ጌታ አይደለም። ቃሉን የሚሞላ ጌታ ነው አላህ። እንደ አላህ እውነት ተናጋሪ የለም። ومن أصدق من الله قيلا ومن أصدق من الله حديثا። እንደ አላህ እውነት ተናጋሪ ማንም የለም። አላህ ለመቀበል ዋስትናውን ወስዶ ادعوني أستجب لكم ለምኑኝ እቀበላቸዋለሁ ብሎ አላህ እንዴት የሰው ልጅ እንዴት በሸክ በጥርጣሬ ሆኖ እንዴት አላህን ይለምናል? ይሄ ርዕስ ያዘጋጀሁት ስለ ዱዓ አልሰማችም ብዬ አይደለም፣ ግን ዱዓ የሚያስፈልገን ወቅት ነው። በጣም ዱዓ ማብዛት ያለብን ወቅት ነው። ነው አይደለም?
የሚታየው ነገር ዱዓ እንድናደርግ፣ እጃችን እንድናነሳ፣ ያ ረብ እንድንል አይገፋፋም? የመሬት መንቀጥቀጥን እየሰማን ነው አይደል? ይሄ ከተማው ላይ ቢመጣ ቢከሰት ምንድን ነው? እስቲ ባለንበት ገፍላ ላይ ሆነን አንቀላፍተን ተኝተን አላህን ረስተን ከአላህ ርቀን ይሄ አደጋ ቢመጣብንስ? የዛሬ ዓመት ከምናምን በቱርክና በሶሪያ ድንበር ላይ በተከሰተው የመሬት መንቀጥቀጥ ስንት ፎቆች ስንት ሺህ ህዝቦች እንዳለቁ ሰምተናል። 2 ደቂቃ ባልሞላ ጊዜ ውስጥ፣ 2 ደቂቃ ባልሞላ ጊዜ ውስጥ የእሱ ትእዛዝ ከመጣ ወደ ኋላ የሚል የለም። ስለዚህ ዱዓችንን ስናደርግ ደግሞ ከእስቲግፋር ጋር ያ ረብ ማረን፣ ወንጀላችን አግቡጦናል፣ ጎንበሳስ ብሎናል፣ ዝቅ አድርጎናል፣ ጌታችን ወይ ምህረትን ለግሰን ብለን ቀና አድርገን ብለን አላህን ምህረትን እየጠየቅነው በላውን እንዲያነሳልን ያ ረብ እያልን ሐጃችንን የምንጠይቀው ሰላሙን እንዲያመጣ ልንጠይቀው የምንችለው የሰላሙ ባለቤት ማን ነው? አላህ ነው። አላሁመ አንተ ሰላም ወሚንከ ሰላም ፈአንዚል አለይና ሰላም። ሰላም ከስሞቹ መካከል አንዱ አላህ ምንድን ነው? አሰላም ነው። ሰላም ነው። የሰላም ምንጭ አላህ ነው። ሰላም የሚመጣው ከሱ ዘንድ ነው። ሰላሙን እንዲያወርድልን ያ ረብ ማለት አለብን። ዱዓ የሚያስፈልግበት ወቅት ነው። ተዘናግተናል፣ አንቀላፍተናል። ሰላት ሰገድን ሩጫ ነው። ሱጁድ ላይ እንደው የምንጠይቀው ነገር የለም። አንዳንዱ ከኢማሙ ቀድሞ የሚያሰላምት ይመስል ቶሎ ብሎ ኢማሙ ቀና ሳይል ቀና ሚል አለ። ዱዓውን እንኳን በስነ ስርዓት ተረጋግተን ማድረግ አልቻልንም። ለምን? ወንጀላችን በዛ። ወንጀል ሲበዛ ከአላህ እንድንርቅ ያደርገናል። ስለዚህ የመጀመሪያው ለወንጀላችን እስቲግፋር ምህረትን ጠይቅ። እንኳን እኛ የተከበሩ አላህ የመረጣቸው ነቢያቶችም ረበና ብለዋሉ። አደም ሐዋ ከጀነት እንደወጡ አላህ ያዘዛቸውን ትእዛዝ ሲጥሱ ያችን ቅጠል ከበሉ በኋላ እንደ ሸይጣን እንደ ኢብሊስ በመጥፎ መንገዳቸው አልተጓዙም። ቃላ ረበና ጌታችን ወይ አሉ ሁለቱም፣ ظለምና አንፉሰና ነፍሶቻችንን በድለናል። ወኢን ለም ተግፊር ለና ወተርሐምና አንተ ካልማርከን ካላዘንክልን ለነኩነነ ሚነል ኻሲሪን ከከሳሪዎች እንሆናለን ብለው ዝቅ አሉ። ስለዚህ አላህ ስብሓነሁ ወተዓላን የምንለምንበት ነው። ደግሞ እርግጠኛው አላህ ለምነ ነው ወላሂ አያሳፍርም። አንድ ሐዲስ አለ በላም የሚመልስ የሆነ በላን እንደሚመለስ የሚጠቁም ሐዲስ ሙስነዱ አሕመድ ላይ የተዘገበ ኢማም አሕመድ የዘገቡት ሐዲስ ነው። عن أبي سعيد رضي الله عنه أن النبي صلى الله عليه وسلم قال: ما من مسلم يدعو بدعوة ليس فيها إثم ولا قطيعة رحيم إلا أعطاه الله بها إحدى الثلاث። አንድ ሙስሊም የለም። በሌላ ዘገባ እንደውም في الأرض ብሎ መጥቷል። በምድር ላይ አንድ ሙስሊም የለም አላህን አንድን ጥያቄ ጠይቆ ከጠየቀው ጥያቄ ውስጥ ወንጀል ከሌለበት ዝምድናን መቁረጥ ከሌለበት ከሶስት አንድ የሰጠው ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በምድር ላይ አንድ ሙስሊም የለም ያ ረብ ብሎ የሆነ ሀጃውን ጠይቆ ከጠየቀው ሀጃ ከሶስት አንድ አለው። ምን ከሌለው ግን ማለም የድዑ ቢኢስሚን በወንጀል እስካልለመነ። ለምን? አላህ በወንጀል የሚተባበር ጌታ አይደለም። አላህ ወንጀልን የሚጸየፍ ጌታ ነው። አላህ በወንጀል አይተባበርም። አንዳንዱ እኮ ምስኪን አለ፣ ቁማር ሊጫወት betting ምናምን፣ ያ ረብ እንደው የዛሬውን አሳካልኝ ይላል። አላህ አይቀበልም የዛ አይነት ዱዓ። በሐራም የሆነችን ያስብ፣ ያ ረብ ይህች ልጅ ብታሳካልኝ፣ በሐራም ከሆነ አላህ አይቀበልም። ወላ ቀጢዓት ረሒም፣ ወላ ቀጢዓቱ ረሒም፣ በወንጀል በዝምድናም በመቁረጥም ዝምድና እንዲቆረጥ አላህ አይፈልግም። ዝምድና እንዲቀጠል ነው አላህ የሚፈልገው። ዝምድናን አትቁረጡ ነው። አንቺን የቆረጠ ልቆርጠው፣ አንቺን የቀጠለ በራህመቴ ልቀጥለው አትፈልግም ማለት ዝምድናን። እንዴታ ይሄን ነው የምፈልገው አለች። ስለዚህ በዱዓው ላይ ዝምድናን መቁረጥ ወንጀል ከሌለበት إلا أعطاه الله بها إحدى ثلاث፣ ከሶስት አንድ የሰጠው ቢሆን እንጂ አሉ። የመጀመሪያው إما أن تعجل له دعوته አሉ። የጠየቀው ነገር በአፋጣኝ ይመጣለታል። የለም ረቢን ጠይቀ ነው፣ ጀሊሉን ጠይቀ ነው፣ ያ ረብ ብለ ነው የሰጠን ነገር የለም የለም። የሰው ልጅ ሲባል ኢንሳን ማለት ኒሲያን ከሚለው ከዚህ ስርወ ቃል የመጣ ይረሳል የሰው ልጅ እንጂ አላህ የዋለልን የሰጠን ጸጋው ቢቆጠር ያልቃል። وإن تعدوا نعمة الله لا تحصوها፣ አላህ በእናንተ የዋለውን ውለታ ብትቆጥሩት እኮ አዘልቁትም፣ ቆጥራችሁ አትጨርሱትም። ወላሂ ኒዕማው ብዙ ነው የሰጠን። ስንት ነገር ያ ረብ ብለን ሲሰጠን፣ ዛሬም ነገ ሲሰጠን፣ እኛ ግን እንረሳለን። ያልተሰጠንን ያላገኘነውን ብቻ እያሰብን የአላህን ኒዕማ እናስተባብላለን፣ የአላህን ጸጋ እንክዳለን። ሱብሓነላህ እንጂ አላህ ወላሂ ስንት ነገር ሰጠን፣ ስንት ነገር አንበሻበሸን። ባለቤት ልትወልድ እንደው ያ ረብ እንደው በሰላም ብለህ አላህ በሰላም ገላገለልህ። እንረሳዋለን። ያ ረብ አልክ እንደው ጌቴ እንደው ትላለህ፣ አላህ ወዲያው ሰምቶ በሰላም ገላገለ። ሱብሓነላህ። አላህን ማመስገን ሲገባን እኛ የሌሎችን ባህል ያዘንና አራስ ጥየቃ ስንቴን እንኳን ማርያም ማረችሽ ነው እንዴ? የለም። አንዱ አንድ ስትል አንድ ሸህ ተከትለው ገቡና ማርያምን በሰላም የገላገለው ጌታ አንቺንም እንኳን በሰላም ገላገለሽ አለ። መርየምን በሰላም የገላገላት ማን ነው? ማን ነው? አላህ ነው ወላሂ። ስለዚህ በዛ ጭንቀት ላይ ያ ረብ ብለን አላህ ደርሶልን ሰጥቶን ስንቱን ግን አስተባበል ነው። ኢማ አሉ አን ቱዐጀለ ለሁ ዳዕወቱ፣ ወይ የለመነው ነገር ወዲያው ይመጣለታል። ስንት ነገር ሰጠን። ወኢማ አለበለዚያ ወይም ደግሞ አሉ አየደኺረሃ ለሁ ፊል አኺራ፣ ለአኺራ ያከማችለታል አሉ። ሱብሓነላህ። ለአኺራ እንደምን? እንደ ሰላት፣ እንደ ጾም፣ እንደ ሰደቃ። ሰደቃ ስንሰጥ ለነገ ቤታችን ብለን ነው ምንሰግደው፣ ጀነት ፈልገን ነው፣ ቀብራችን እንዲበራልን ብለን ነው አይደል? ሌላ ዓላማ አለው የለም። ኸይር ነገር ስትሰራ ነገ አላህ ዘንድ ላገኘው ብለን ነው። ዱዓ ስናደርግም አላህ ሱብሓነላህ አጅር እንዲመነዳ ለነገ የውመል ቂያማ እንዲቀመጥ ያደርጋል። አንድ ሐዲስ ላይ እንደውም ምን ይላል? ነገ የውመል ቂያማ አላህ ባሪያውን ይተሳሰበዋል። ባሪያዬ አቤት፣ በዚህ ቀን ጠይቀኸኝ ሳልሰጥ ቀረው። አዎ ይኸው እንካ ይለዋል። በዚህ ቀን ጠይቀኝ ሰጠው። አዎ በዚህ ቀን ደግሞ ጠይቀኝ አልሰጠውም። አዎ እንካ ዛሬ ያልሰጠውን ነገር አላህ አንድ በአንድ እየተሳሰበ ሲለግሰው ሲሰጠው የሰው ልጅ ምን ይላል አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ምን ነው የለመንኩት ነገር በአጠቃላይ ለአኼራ በሆነልኝ ብሎ ይመኛል። የዛኔ ኪሳራ የለም ማለት ነው። ሶስተኛው ወኢማ አን የስሪፈ ዐንሁ ሚን ሱኢ ሚስለሃ፣ ወይም ያንን የሚመስል በላ መጥቶበት ነበር አላህ ይቀለብስለታል። ዱዓ በላም ሲመጣ ሳይመጣም ሁሌ መለመን ነው። ሁሌ መለመን። እኛ የሚሰጠንን ብቻ ነው የምናስበው። ስንት በላ ተቀልብሶልናል የማናቀው ሲከሰት ብቻ አይደለም የማናቀው በላ በዱዓችን አማካኝነት ስንቱን አላህ ቀልብሶታል፣ ስንቱን መልሶታል። ስንት የሚመጣብን የነበረ ነገር አላህ ቀልብሶታል። አላህ ብቻ የሚያውቀው እኛ ማናቀው። ታዲያ ኪሳራ ነው። ዱዓ አድርጎ በባዶ የሚመለስ አለ? የለም። ወይ ወዲያው ይሰጠዋል፣ አለዛ ለአኼራ ነው፣ ባዶ አትቀርም። ወይም ደግሞ በላ ሲመጣ በላ ይመለስልሃል። አላህ ቃል የገባው ጉዳይ ነው። ስለዚህ አንድ ሰው ዱዓን ከማድረግ ወደኋላ ማለት የለበትም። አላህን ሁሌ መጨቅጨቅ፣ ሁሌ መለመን። ታመምክ፣ መከራ መጣ፣ ያ ረብ ነው ማለት ያለብህ። ተስፋ አትቁረጥ። ተስፋ የሚቆርጡት ጠማማ ህዝቦች ናቸው የተባሉት። ሙስሊም ተስፋ አይቆርጥም። ላ ተቅነጡ ሚን ረሕመቲላህ። ወንጀል የፈለገ ቢበዛም ተስፋ አትቁረጥ። አንተ ማህሪ ጌታ ምሕረቱን ለግሰኝ፣ እዘንልኝ፣ ባካህ አቅም አጥቻለሁ፣ ወደ ቤት አስገባኝ ብለን ያ ረብ በል። አላህ ልባቸው ተሰብሮ ዝቅ ብለው የእውነት የሚለምኑትን ባሪያዎችን አላህ የሚቀበል ጌታ ነው። የፈለገ ወንጀል ላይ ወድቄያለሁ ብለህ ተስፋ አትቁረጥ። ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት ተስፋ አትቁረጡ። ማንን ያላቸው አላህ? ቁል ያ ዒባዲየ አለዚነ አስረፉ አላ አንፉሲሂም። እነዛ ቁል በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ አለዚነ አስረፉ እነዛ ድንበር ያለፉ ወንጀል የተባለ ያልቀራቸው እኮ ማለት ነው። ባሪያዎቼን ንገራቸው እያሉ قل يا عبادي الذين أسرفوا፣ እነዛ በነፍሶቻቸው ላይ ድንበር ያለፉ። አላህ ወንጀለኞችን يا أيها العاصي፣ አንተ ወንጀለኛ፣ አንተ አምባገነን፣ አንተ ዛሊም እያለ አይደለም አላህ የሚያዋራው፣ ወደ ራሱ አስጠግቶን እያባበለን በነፍሶቻችሁ ላይ ድንበር ያለፋችሁ ባሪያዎች ሆይ لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ አትቁረጡ። ለምን? إن الله يغفر الذنوب جميعا፣ አላህ ወንጀሎችን በአጠቃላይ የሚምር ጌታ ነው። إنه هو الغفور الرحيم፣ እነሆ እሱ እጅግ አዛኝ ሩህሩህ የሆነ ጌታ ነው። ያ ረብ እንበለው፣ አላህ እንማጸነው። ችግር መከራ ይመጣብሃል፣ ያ ረብ በል። ችግርን ሊያነሳ የሚችል መከራን ሊያነሳ የሚችል ከአላህ ውጭ ማንም የለም። አላህ ቁርአን ላይ ምሳሌ አድርጎ ሞዴል አድርገን እንድንይዛቸው የነቢያቶችን ታሪክ በነቢዩ ዓለይሂ ሰላቱ ወሰላም ላይ ባወረደው ትልቁ ሙዕጂዛ ቁርአን ላይ አላህ ይጠቅስልናል። ቁርአን የህይወታችን መመሪያ ነው። ቁርአን ዱስቱራችን ነው። ኢላ የውመል ቂያማ ድረስ መመሪያችን ቁርአን ነው። ከቁርአን ስንርቅ፣ ከቁርአን መመሪያ ስንርቅ እንዋረዳለን። ቁርአንን መመሪያችን ስናደርግ፣ በቁርአን ስንሰራበት ከፍ እንላለን። ቁርአንን የተወ ሰው ይዋረዳል። ቁርአንን የያዘ ሰው ከፍ ይላል። ቁርአን ላይ የሚሰጠን መመሪያ ታሪኮች እንደው እንደ ታሪክ ብለን ከንፈር መጠን እንድናሳልፍ አይደለም፣ እናስ ትምህርት እንድንወስድበት ነው። ብዙ ጊዜ በተደጋጋሚ በየሚዲያ ያነሳሁት ነገር አለ። ሁለት የቁርአን አንቀጾች ያጅቡኛል። ወከዛሊከ ነጅዚል ሙሕሲኒን ይላል አላህ። እንዲህ በዚህ መልኩ ሙሕሲን በጎ ሰሪዎችን እንመነዳቸዋለን፣ እንለግሳቸዋለን። በኑህ ዘመን መልካም የሰሩትን እንደለገስ ነው እንደመነዳ ነው። በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡመትንም እንደዛው እናደርጋል ነው። ሌላ ቦታ ደግሞ ወማ ሊዛሊሚነ ቢበዒድ ይላል። ለበዳዮች ሩቅ አይደለም፣ ታሪክ ራሱን ይደግማል እንደሚባለው ይላል ቁረይሾችን ሲያናግር፣ እነ አድ እነ ሰሙድን እንዳጠፋ ነው የእነሱ ህዝቦች እንደጠፉት እናንተም ትጠፋላችሁ፣ እናንተም ያልቅላችኋል እያለ ነው አላህ። በደል ዙልም ሲበዛ እነዛ ላይ የመጣው በላ እናንተ ጋርም ይመጣል ነው። ሰው በደል ሲመጣ ታሪክ ራሱ እንደሚደግመው ይጠፋል። ስለዚህ ቁርአን ላይ ያሉትን መልካም ታሪኮችን እኛ ትምህርት እንድንወስድባቸው ያስተማረን ታሪክ እንኑርበት ነው። አላህ ሱረቱ አንቢያ ላይ የነቢያቶችን ታሪክ ያነሳልናል። ለዛሬ የሶስት ነቢያቶችን ዱዓዎችን እስቲ እንመልከት። አንደኛው አዩብ ዓለይሂ ሰላም። አዩብ አላህ ልጅ ነበራቸው፣ ልጃቸውን ወሰደባቸው። አዩብ ሀብት ነበራቸው፣ ሀብታቸውን ወሰደባቸው። አዩብ ጤናቸውን ወሰደባቸው። በሶስት ነገር ፈተናቸው። ሀብታቸው ተወሰደ፣ ልጆቻቸው ተወሰዱ። አስብ፣ ጤናቸው ተወሰደ። ልጅ ሲወሰድብህ ከባድ ነው። ጤና ተወስዶብህ ሀብትም ሲወሰድብህ ከባድ ነው። በዚህ ሞከራቸው አላህ። አላህ ግን ከዛ አይነት መከራ ደግሞ እንዴት እንዳላቀቃቸው ቁርአን ላይ ይጠቅስልናል። ለምን? ለእኛው ትምህርት እንዲሆን። ወአዩበ ይላል፣ አዩብን አውሰዋል። ኢዝ ናዳ ረበሁ ጌታውን በተጣራ ጊዜ አኒ መሰኒ የዱሩ እኔ ችግር ነክቶኛል፣ ወአንተ አርሐሙ ራሂሚን አንተ የአዛኞች ሁሉ አዛኝ ነህ። አርሐሙ ራሂሚን ማን ነው? አላህ ነው። ወላሂ አላህ ነው። አልይ ይባላሉ። ወይም ደግሞ ከሰለፎች አንዱ ሰለፍ ነገ የውመል ቂያማ ሂሳብ የሚያደርግ የሚተሳሰብህ እናት አባት ይሁኑ ቢባል አልፈልግም አሉ። ለምን? ከእናት ከአባት የበለጠ አዛኙ ማን ነው? አላህ ነው። አላህ ነው። ስለዚህ ወአንተ አርሐሙ ራሂሚና ፈስተጀብና ለሁ ለሱ ዱዓውን ተቀበልነው። ፈከሸፍና ማ ቢሂ ሚን ዱሪን ከእርሱ ላይ ያለበትም ጉዳቱንም አስወገድንለት አለ አላህ ስብሓነሁ ወተዓላ። ወአተይናሁ አህለሁ ወሚስለሁ መዐሁም ቤተሰቦችንም ከእርሱ ጋር መሰላቸውን ሰጠነው አለ አላህ። ረሕመተን ሚን ዕንዲና ከእኛ ዘንድ የሆነ ችሮታ እዝነት ሲሆን አለ አላህ። ወዚክራ ሊልዓቢዲን አላህን ለሚገዙ ሰዎች ማስገንዘቢያ እንዲሆን ለአዩብ ይህንን ነገር ለገስ ነው አሉ። አዩብ እኮ የለመኑት ይባላል ታሪክ ላይ ሲናገሩ፣ ባለቤታቸው መታ አንተ የአላህ ነቢይ ሰጪ ነው ለጋሽ ነው፣ ለምንድን ነው አላህ ከዚህ በላ ከዚህ መከራ እንዲገላግል ዱዓ ማታደርገው አላህን ማትጠይቀው አለች። አዩብ ምን አሉ?
አላህ ስንት ዓመት ነው ረሃ አድርጎ ያኖረን አሉ። 80 ዓመት አለ። 80 ዓመት አዎ። ታዲያ 18 ዓመት መከራ ደረሰ ብዬ አራፍረዋለሁ ጌታዬን አሉ። ታጋሽ እኛ አላህ ይቅር ይበለን፣ አላህ ውፍ ይበለን። አሚን በሏ። ዛሬ ንግድ አልነገርኩም፣ ዛሬ ትርፍ አላተረፍኩም ብለን፣ ዛሬ የቁቤን አልቻልኩም የሆነ ነገር አልቻልኩም ብለን እኮ ስንት ነገር እናጠፋለን። አልሰግድም ይላል። እስር ቤት ላይ አንዱ ቁማር ተበላ። ክሮምቦላ ምናምን የሚባል ጨዋታ ተጫውቶ ቁማር ተበላ። ቁማር መጥፎ ነው። ቁማር ራቁ ወንድሞች። ቁማር ዛሬ በተለያየ መንገድ እየበዛ ነው። ቁማር የሰው ልጆችን ህይወት እያበላሸ ነው። ትዳርን እያፈረሰ ነው። ቤተሰብ እየበተነ ነው። ቁማርን ራቁ። አላህ ቁማርን ከአስካሪ መጠጥና ከጣዖት ጋር ነው የጠቀሰው። ኢነመል ኸምሩ ወልመይሲሩ ወልአንሳቡ ወልአዝላሙ ሪጅሱን ሚን ዐመል ሸይጣን። አስካሪ መጠጥ፣ ቁማር፣ ጣዖታት፣ የጥንቁልና ዕጣ ማውጫ እንጨት ምናምን የመሳሰሉት የሸይጣን እርኩስ ስራዎች ናቸውና ፈጅተኒቡሁ ራቋቸው አለ አላህ ለዓለኩም ቱፍሊሁን። እና ይህ ሰው እስር ቤት ላይ ቁማር ተበላና ዙር ሰላት ደረሰ። ባጋጣሚ ናዛም ብሏል ግባ፣ አልሰግድም አለ። ለምን? ተበልቻለሁ ዛሬ አለ። ሱብሃንአላህ። አላህ ምን አለ እዛው ሱረቱ ማኢዳ ላይ ቁማር እኮ ማለት ኢነማ ዩሪዱ ሸይጣን፣ ሸይጣን እኮ የሚፈልገው አን ዩቂዐ በይነኩም አልዓዳወተ ወልበግዳ ፊል ኸምር ወልመይሲር፣ በማዕከላችሁ ጸብና ጥላቻን መጣል ነው። በምን? በአስካሪ መጠጥና በቁማር፣ እንደዚሁም ከአላህ መንገድ ሊያዘናጋችሁ ሊያግዳችሁ አላህን ከማስታወስ ሰላት ከመስገድ ብሎ አላህ ጠቀሰ። አዎ ስለዚህ እኛው መከራ ሲመጣ የሆነ ነገር ሲጎልብን አይ ዛሬ አትበል። እስቲ ቀደምቶችን ተመልከት፣ ነብዩ ላይ የደረሰውን ሰሃቦች ላይ የደረሰውን ተመልከት። እኔ ምንኛ ነው ዛሬ እንደዚህ ኒዕማውን በእኛ ላይ አርከፍክፎ ጠዋት ፊታችን ስንታጠብ በየሆስፒታሉ ስንቱ ነው ኩላሊቱ የሚታጠበው? የዋለልን ውለታ ቀላል ነው? አልሐምዱሊላህ አንልም? አላህን አመስግነን ነው መለመን። ቀጠለና ዩኑስን አነሳ። ወደ ታች ወርዶ ወዘኑን አለ የዓሣውንም ባለቤት አስታውስ አለ። ኢዝ ዘሀበ ሙጋዲበን ተቆጥቶ በሄደ ጊዜ ፈዘነ አን ለን ነቅዲረ ዐለይሂ አለ በእርሱ ላይ ፈጽሞ የማንፈርድበት መሆናችንን ጠረጠራል። ፈናዳ ፊ ዙሉማት ይላል። በዛ ድቅድቅ ጨለማ ተጣራ። ድቅድቅ ጨለማ የቱ ነው? መቼ ነው? አብደላህ ኢብኑ አባስ ሲያነሱ መርከብ ላይ ተጫኑ። ጀልባው ላይ መርከብ ላይ ተጭነው ሲሄዱ ጀልባው ወይ መርከቢቷ ወደ ቀኝ ወደ ግራ ልሰምጥ ወደዚህ ወደዚህ ማለት ጀመረች። እና በተለምዶ ምን ይላሉ ሰዎቹ? ዛሬ ጌታውን ሸሽቶ አምጾ የመጣ ባሪያ አለ፣ እሱ ካልወጣ ሊያመልጠን በቃ ሊያልቅልን ነው፣ ይውጣ አሉ። ማንም ዩኑስ ነው ይላል ያለ የለም። እጣ እናውጣ። እጣ ሲወጡ ዩኑስ ይላል። አይ አላህ ነብይ የማይሆን። ሁለተኛ እጣ ዩኑስ፣ ሶስተኛ እጣ ዩኑስ። የዚህ ጊዜ ዩኑስ ዓለይሂ ሰላም ራሳቸው ወደ ባህር ውስጥ ገብቱ ፈልተቀመው ልሑት ይላል። አሳው ነባሪ ተቀበላቸው፣ ዋጣቸው። አላህ ግን አደራ ሰጠው። ስጋውን እንዳትበላ አጥንቱን እንዳትኮረሻሽም አንተ ጋር በአደራ መልክ ነው የሚቀመጠው። አሳ ነባሪ የአላህ ባሪያ ነው፣ የአላህን ትእዛዝ ይጠብቃል። እሳት አላህ ነው የፈጠራት፣ ትእዛዝ ትጠብቃለች። ኢብራሂምን አላቃጠለችም። ቢላ ኢስማኤልን አላረደም። የማንን ትእዛዝ ነው የሚጠብቀው? የአላህ። የአላህ ሰራዊቶች ብዙ ናቸው። ከፈለገ እችም የእሱ ሰራዊት ናት። በምንጠጣው ውሃ ትን አድርጎ አላህ መጨረሻችን ሊያደርገው ይችላል። ሰራዊቱ ብዙ ናቸው አላህ። የዚህ ጊዜ አሳ ነባሪ ውስጥ ፈናዳ ተጣራ፣ ፊ ዙሉማት ይላል፣ በድቅድቅ ጨለማ። የአሳ ነባሪ ሆድ ጨለማ አለ፣ የሌሊቱ ጨለማ አለ፣ የባህሩ ጨለማ አለ። አላ ኢላሃ ኢላ አንት፣ ካንተ በስተቀር በእውነት የሚመለክ አምላክ የለም። ሱብሓነክ ጥራት ይገባ። ልጅ አለው፣ ሚስት አለው፣ ሸሪካ አለው፣ ጉድለት አለው ከሚባል ነገር በአጠቃላይ ጥራት ይገባ። ሱብሓነላህ ስንል እንደዚህ ነው። አላህ ጥራት ይገባው። ኢኒ አሉ እኔ ኩንቱ ሚነ ዛሊሚን ከበዳዮች ነበርኩኝ በማለት ወደ አላህ ተጣራ። ሚነል መዝሉሚን አላሉ። ራሳቸውን ዝቅ ሲያደርጉ ሚነ ዛሊሚን አሉ ይባላል። ምን አለ አላህ? ፈስተጀብና ለሁ ዱዓውን ተቀበልነው፣ ወነጀይናሁ ሚነል ገሚ ከጭንቀትም አዳነው ነጃ አልነው አለ።
ከዛ ቀጥሎ ለኛ መልእክት ሰጠን። وكذلك እንዲህ በዚህ መልኩ ننجي المؤمنين አማኞችን እናድናለን አለ አላህ Subhanahu Wa Ta'ala። አየህ ተጨንቀ ስትለምነው እንደውም በአንድ ሐዲስ የአላህ መልእክተኛ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ዩኑስ ኢብኑ መታ በለመነው ዱዓ አንድ የአላህ ባሪያ ዱዓ የሚያደርግ ከሆነ አላህ ይቀበለዋል አሉ። عن سعد قال قال رسول الله صلى الله عليه وسلم دعوة ذي النون إذ دعا وهو في بطن الحوت እሱ አሳ ነባሪ ሆድ ውስጥ ሆኖ በለመነ ጊዜ لا إله إلا أنت سبحانك إني كنت من الظالمين ብለዋልና ነብዩ ምን አሉ ከዚህ ቀጥለው فإنه لم يدع بها رجل مسلم አንድ ሙስሊም የሆነ ሰው በዚህ ዱዓ አይለምንም في شيء የሆነችን ነገርን አላህን አይጠይቅም ቀጥቷል إلا استجاب الله له አላህ የተቀበለው ቢሆን እንጂ። ስለዚህ ዱዓ ስታደርግ በዱዓ መካከል لا إله إلا أنت سبحانك إني كنت من الظالمين እያልክ ይህንን ትልና ከዛ يا ربي ሐጃዬን አውጣልኝ፣ እንደዚህ ጉዳይ አለብኝ ጌታ አንተ አሳካልኝ ብለን አላህን ለምነው፣ አላህን ተማጸነው፣ ተቀበልነው አለ። ቀጠለና አላህ ዘከርያን አነሳ። የዘከርያ ታሪክ በተለይ ለረጅም ዓመታት ልጅ ፈልገ ያጣ እስቲ እንዱአየው ትዳር ላይ ሆነ ልጅ ያልተረዘክ ልጅ ያጣ አላህን ለምነው። ለአላህ ምን የሚከብደው ነገር የለም። ወላሂ በዘመናችንም አይተናል፣ በዘመናችንም አይተናል። ታሪክም የሚነግረን ቁርአን ላይ የሚያስተምረንም አላህ ይህንን ነው። አላህ ተለምኖ የሚያሳፍር ጌታ አይደለም። እኛ ብቻ ምን እንሁን? በሶብር ሳንሰላች በየጊዜው ለምን ለዓመታት አይሆንም ለምነው የምትሰማው አንተ አይታወቅም። ሙሳና ሃሩን እኮ በፊራውን ላይ ያደረጉት ዱዓ ሙስተጃብ የሆነላቸው ከ40 ዓመት በኋላ እኮ ነው። አንተ ብቻ ለምን ዝም ብለህ ጨቅጭቅ ብቻ። ዘከርያ ዓለይሂ ሰላም ወዘከርያ ይላል። ዘከርያንም አውሳው إذ نادى ربه ጌታውን በተጣራ ጊዜ رب ጌታዬ ወይ لا تذرني فردا ብቸኛ አድርጋ አትተወኝ፣ ብቻዬን አትተወኝ፣ وأنت خير الوارثين ከወራሾች ሁሉ በላጭ አንተ ነህ ብሎ ተጣራ። فاستجبنا له ለሱም ዱዓውን ተቀበልነው። ووهبنا له يحيى ያሕያ የተባለ ልጅንም ለገስነው ሰጠነው። وأصلحنا له زوجه ባልተቤቱንም ሚስቱንም አበጀንለት። إنهم እነሱ እኮ የዘከርያ ቤተሰቦች كانوا ነበሩ يسارعون في الخيرات በመልካም ነገር የሚሽቀዳደሙ ويدعوننا رغبا ورهبا እኛን ከጅለውም ፈርተውን የሚለምኑን ነበሩ። وكانوا لنا خاشعين እነሱ ለኛ ተዋራጆች ተናናሾች ነበሩ ይላል አላህ። ሱረቱ አልኢምራን ላይ እንዳነሳው ደግሞ ዘከርያ ዓለይሂ ሰላም ይህንን ዱዓ ሊያደርጉበት የተነሱበትን ሚስጥር ሲናገር እንደሚታወቀው ዘከርያ መርየምን ዓለይሂ ሰላምን ለማሳደግ ኃላፊነት ወስደው ነበር። የመርየም እናት ሐና ወንድ ወልዳለሁ ብላ ነይታ የወለድኩትን ልጅ ላንተ ስለትሰጣለሁ ጌታዬ በቃ ይሄን ቤት ለዚህ ቤት አገልጋይ እንዲሆን ለቤተል መቅዲስ ብላ ነይታ ነበር። ስትወልዳት ሴት ሆነች። አረቢ ሴት ሆና ወለድኳት ባክህ ተቀበለኝ አለች። አላህ ምን አላት? ተቀበላት። ፈተቀበለሃ ረቡሃ ጌታዋም ተቀበላት። ቢቀቡልን ሐሰን ይላል በመልካም አቀባበል ተቀበላት። ወአንበተሃ ነባተን ሐሰና ይላል በመልካም አስተዳደግም አሳደጋት፣ አፋፋት። ወከፈለሃ ዘከርያ ዘከርያም አሳደጋት ኃላፊነቱን ወስዶ። ከዛ ለመርየም ሚሕራም አንድች ጎጆ ቤት ሰርቶላት ነበር። ኩለማ ደኸለ ዐለይሃ ዘከርያ አልሚሕራብ ዘከርያም እሷ ሚሕራቧ ዘንድ በገባ ጊዜ ወጀደ ዒንደሃ ሪዝቃ እሷ ዘንድ ሲሳይን ያያል። ሪዝቅ ማለት ዑለማዎች ሲተነትኑት በበጋ ማይገኘው የፍራፍሬ አይነት በበጋ ይገኛል። በክረምት ማይገኘው በክረምት ይገኛል እሷ ዘንድ። በጣም ግራ ገባቸውና يا مريم አንቺ መርየም ወይ ብሎ ተጣራ ዘከርያ። أنى لك هذا ይህ ለአንቺ ከየት ነው ከየት የመጣ ነው አለ። قالت አለች መርየምም هو من عند الله ይህማ ከአላህ ዘንድ ነው። إن الله يرزق من يشاء بغير حساب አላህ እኮ ለሚሻው ሰው ሲሳዩን ያለ ድካም ያለ ገደብ ነው የሚለግሰው። በ calculate በሂሳብ አይደለም። ሲለግስ كن فيكون ነው።
ሁን ካለ ይሆናል። በሂሳብ አይደለም። መሀን ነው ተብሎ ዶክተሩ ፈርዶብህ መውለዳችንም ይልሃል። አላህ ሁን ካለው ይሆናል። መነሳት አይችልም፣ በልጋ የአልጋ ቁራኛ ነው፣ መንቀሳቀስ አይችልም። ካም በኋላ ሞቱን ተጠባበቁ ይልሃል። አላህ ተነስ ካለው መነሳት ነው። የሚያቅተው ጌታ ነው እንዴ አላህ? በጭራሽ። ተስፋ አትቁረጥ፣ አላህን ለምን። ሁናሊከ ደዓ ዘከርያ ረበሁ፣ እዚያው ዘንድ ዘከርያ ጌታውን ለመነ። ያ ረብ እስከ ዛሬ የት ሄጄ ነው? እንዴት ጠፋኝ? አላህ ያለ ገደብ ያለ ሂሳብ ይለግሳል። እንዴት ይሄ ነገር ጠፋኝ? ባለቤቴ መሃን ናት፣ እኔም እድሜ ሄደዋል ብሎ ሌላ እንትን ውስጥ ነበርና ይህን አላህ ያለ ገደብ ይለግሳል ብላ መርየም ስታስታውሰው ሁናሊከ ደዓ ዘከርያ ረበሁ፣ እዛው ዘንድ ዘከርያ ጌታውን ለመነ። ቃለ ረቢ ጌታዬ ወይ هب لي من لدنك ذرية طيبة ካንተ ዘንድ መልካም ዘርን ለእኔ ስጠኝ። إنك سميع الدعاء አንተ ጸሎትን ዱዓን ሰሚ ነህና የምትቀበል ጌታ ነህ፣ ባክህ ጌታዬ አለ። እዛው ያለ فنادته الملائكة وهو قائم يصلي في المحراب መላእክትም እዛው ሚሕራብ ውስጥ ሆኖ አላህን እየለመነ ዱዓ እያደረገ ጠራችው። أن الله يبشرك بيحيى አላህ በያሕያ አንተን ያበስርሃል። ስሙን ጭምር ያወጣው ማን ነው? አላህ ነው። ያሕያ ሕያው ብሎ مصدقا بكلمة من الله وسيدا وحصورا ونبيا من الصالحين የጌታውን ቃልን የሚያረጋግጥ ድንግል የሆነ ከደጋጎችም ሲሆን ያበስርሃል አለው። ንጹህ የሆነ ልጅ። የዚህ ጊዜ ዘከርያ ተደናገጡ። قال رب ጌታዬ ወይ አለ أنى يكون لي غلام ለእኔ እንዴት ልጅ ሊኖረኝ ይችላል? وقد بلغني الكبر እድሜ ሄደዋል፣ እርጅና መጥተዋል። وامرأتي عاقر ባለቤቴ ደግሞ መሃን ናት። እንዴት አለ። قال كذلك الله يفعل ما يشاء አላህ እንደዚሁ ነው፣ የሚሻውን ይሰራል፣ የፈለገውን ይሰራል። كن فيكون ነው በቃ እሱ ምንም ችግር የለበት። قال رب ዘከርያ አለ ጌታዬ ወይ اجعل لي آية ለእኔ ምልክት አድርግልኝ አለ። قال آيتك ألا تكلم الناس 3 أيام إلا رمزا ምልክቱ 3 ቀናትን በጥቅሻ ቢሆን እንጂ ከሰዎች ጋር አለማናገር አለማውራትህ ነው ምልክቷ። በጥቅሻ ነው፣ በምልክት ነው። የዚህ ጊዜስ አያችሁ واذكر ربك كثيرا ጌታህን በብዙ አውሳው አስታውሰው። ኒዕማ ሲመጣ ጸጋ ሲመጣ አላህ አይታመጽም። ማውሳት ነው፣ ዚክር ማብዛት ነው፣ አልሐምዱሊላህ ማለት ነው። አላህን የበልጥ መገዛት ነው እንጂ አላህ ቤት ሲሰጥህ G+ እዚህ ጋር ህንፃውም ሲያልቅ አላህን ማመፅ አሁንማ ተብቃቃን ከኛ በላይ ማን አለ በጀታችን ዘካን እንዳትል ምንድነው ማለት ያለብህ? ጌታህን በደንብ ማውሳት። وسبح بالعشي والإبكار በማታም በጠዋቱም አወድሰው፣ ጠዋትም ማታ ያ ረብ አንተ ባለግሰኝ አንተ ባሰጠኝ ማን ይሰጠኝ ነበር ብለህ ሁሌ ወደ አላህ እንጂ አንዳንዱ ልክ ኪሱ ሲያብጥ መኪናዋም ስትቀየር ካወት ሰልፍ ይርቃል፣ ወደ ኋላ ይሆናል፣ ከዳዕዋ ይርቃል፣ ከመስጊድ እየራቀ ይመጣል። ቆይ እዚህ ቦታ አይመጥነኝም ይላል። አሃ አንተ ጋርም አይሆንም ይላል። ሰላምታ ሲሰጣቸው የነበሩ ሰዎች ዱንያ ሲቀየር ይቀያየራል። ላ እንዳትሆን ትናንትና አስታውስ፣ እንዴት ነበርክ? የቃሩን መናሃጅ አትያዝ። ቃሩን እኔ እኮ በእውቀት የተሰጠሁት ነው፣ ከኔ በላይ ላሳር ላቤን ጠብ አድርጌ ደክሜ ያመጣሁት ነው፣ እንዴት እንዲህ ትላላችሁ ሲል አላህ አዘዟ። ምድር ሰማይ ምድሩ በምድሩ ውስጥ ያለ በአጠቃላይ የማን ሰራዊት ነው? የአላህ። ዋጨው አላት ንብረቱን ከነ ምድርን ከነ ንብረቱ ዋጠችው። ስለዚህ አላህን ማውሳት ነው። ይሄ ታሪክ የሚያስተምረን እንደው ተስፋ ሳንቆርጥ አላህ እንድንለምን ነው። ሁለት መልእክቶችን ላስተላልፍ ሰዓት እየሄደ ስለሆነ። ስንበሳጭ፣ መከራ ሲመጣ፣ የተለያየ ነገር ስንሆን በራሳችን ላይ ዱዓ እናድርግ። ልጅ ሲያበሳጭ አትርገመው፣ አትርገመው። አላህ ሊሰማ ይችላል። ያ ሰዓት ላይ ንብረት ላይ ዱዓ አታድርግ። አንዳንዱ መኪናው መንገድ ላይ ሲቆምበት አስሬ ግፉ ሲል ኡፍ ይሄ እንደው በመኪና በተገለበጠ ይላል። ዋ አትበል፣ ከነራሱ በአብረ ባለበት እንዳይገለብጥ ተጠንቀቅ። ልጅህንም አፈር ብላ አትበለው፣ ዱዓ አታድርግበት፣ አትርገመው። ራስንም እንደው በጠፋው አትበል።
ረሱል ነው ያሉት ይሄንን ሰለላሁ ዐለይሂ ወሰለም። ምን አሉ? عن جابر رضي الله عنه قال قال رسول الله صلى الله عليه وسلم፣ ጃቢር ሲያስተላልፉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ لا تدعوا على أنفسكم፣ በነፍሶቻችሁ ላይ ዱዓ አታድርጉ። ولا تدعوا على أولادكم፣ በልጆቻችሁም ላይ ዱዓ እንዳታደርጉ በመጥፎ ማለት ነው። ولا تدعوا على أموالكم፣ በገንዘቦቻችሁም ላይ በንብረቶቻችሁም ላይ ዱዓ እንዳታደርጉ። لا توافق من الله ساعة يسأل فيها عطاء فيستجيب لكم رواه مسلم። የትኛው ሰዓት አላህን ለምናችሁ የሚገናኝበት ሰዓት አታውቁትም። የዛ ሰዓት እንደው በጠፋ ስትል ያጠፈዋል፣ በተገለበጠ ስትል ሊገለበጥ ይችላል፣ በጠፋው በወደመ ስትል ሊወድም ይችላል። ስለዚህ በዱዓ ላይ በመጥፎ ነገር በራሳችሁ ላይ ዱዓ እንዳትሉ፣ እርግማን እንዳታደርጉ ማለት ነው። ልጅ ማጠፋ አላህ ሂዳያ ይስጥ በለው፣ አላህ ትክክለኛው መንገድ ይምራ ብለህ ዱዓ አድርግለት። ንብረቱም እንደው ከዚህ የተሻለ አላህ ይለግሰኝ በል። ራስ መክረስ እንደው ያ ረብ ሶብሩን ስጠኝ፣ ከዚህ የተሻለ ኸይር ነገር ወፍቀኝ፣ እንደው ሶብረኛ አድርገኝ ብለህ አላህ አለምን። አንድ አባት ይባላል መኪና ልጁ ጠየቀው፣ የመኪና ቁልፍ ስጠኝ አለው። አልሰጥህም አለው። ሄዶ እናትየውን ላከ። የሰውየው ባለቤት የልጁ እናት አንቺን ላከብኝ አይደል አይመልሰው አለ። ሄደ ልጁ። ሰዓታት ይጠበቃል፣ አይመጣም። ኋላ አንድ ስልክ ተደወለ። ሲነሳ ልጃችሁ በመኪና አደጋ ህይወቱ አልፎ እዚህ ሆስፒታል ይገኛል። ያ ሰዓት አላህ የተቀበለበት ሰዓት ነው። ስለዚህ መጠንቀቅ ያስፈልጋል። አፈር ብላ አፈር ያስበል አትበል። ሂዳያ አላህ ይስጥህ፣ አላህ ቀልብ ይስጥህ፣ አላህ ያስተካክል በል፣ አላህ የተሻለ ያርግልኝ በል። በጠፋው በወደመ ስትል ሊያወድምብህ ይችላል። ጭንቅ ሲልህ ያ ረብ ነው ማለት ያለብህ። ጭንቀትን የሚገላግል አላህ ነው። أمن يجيب المضطر إذا دعاه ويكشف السوء፣ በተቸገረ ሰዓት ችግርን የሚያስወግድ መጥፎ ነገርን የሚገልጽ የሚገላግል ማን ነው? አላህ ብቻ ነው። ያ ረብ እንበል፣ ዱዓ እናድርግ። ሌላው የመጨረሻው እንደ የተዘጋጀሁት ብዙ ነው፣ ሰዓቷ አጠረችብኝ። ግን የመጨረሻ ሐዲስ ላይ መናገር የምፈልገው ሁለት ሐዲሶች ትፈቅዱልኛላችሁ? ሙአዚን ይፈቅዱልኛል? ማሻ አላህ፣ አላህ እሺ በላችሁ። አንደኛው አንድች ዚክር እንድታፍዙልኝ እፈልጋለሁ። በሌሊት ሰዓት ላይ ብዙ ጊዜ ባንና አሁን ደግሞ የሚያባንን ነገር ብዙ አለ አይደል? ኮሽ ባለ ቁጥር ብንን እንላለናል። በአጋጣሚ ሌሊት ላይ ነቃ ስትል እንደው በነቃን ሰዓት ያቺ የነቃንባት ሰዓት ላይ እንደው እንዳታልፈን ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ዑባደት ብኑ ሳሚት የሚባሉ ታላቁ ሰሃባ ያስተላለፉት ኢማም ቡኻሪ በዘገቡት ሐዲስ ላይ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን ተዓረ ሚነ ለይላ፣ ከሌሊቱ ክፍል የነቃ ስንት ሰው ይነቃል? 9 ሰዓት፣ 8 ሰዓት፣ 7 ሰዓት የሆነ ሰዓት ንቅ ትላለህ። እዛው ተኝታል፣ ብርድ ልብስ ውስጥ ነህ፣ መኝታ ውስጥ ነህ፣ ፍራሽ ውስጥ ነህ። ነቃ። ፈቃለ ያላሉ ምን ላ ኢላሃ ኢላላህ ወህደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩል ሸይን ቀዲር አልሐምዱሊላህ ወሱብሓነላህ ወላ ኢላሃ ኢላላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ። ይከብዳል። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ሁላችንም አፍዘነዋል አይደል? እቺን ካልን በኋላ ምን ማለት ነው? አልሐምዱሊላህ ወሱብሓነላህ ወላ ኢላሃ ኢላላህ ወላሁ አክበር። አልሐምዱሊላህ ወሱብሓነላህ ወላ ኢላሃ ኢላላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ ብለን ثم قال ከዛ ካለ اللهم اغفر لي፣ ገና እኮ ተኝቷል። اللهم اغفر لي አላህ ወይ ማረኝ ካለ አላህ ይምረዋል አሉ። أو دعا ወይም ከለመነ የሆነ ዱዓ ሀጃ አለበት፣ ያ ረቢ እንደው የነገ ጉዳይ እንዲያስተካክልልኝ እንዲያርግልኝ ብሎ የሆነ ጉዳይ አለው። ከጠየቀም ደግሞ استجيب له ዱዓውን አላህ ይቀበለዋል። ይሄ የት ሆኖ ነው? ገና ሳይነሳ በነቃ ሰዓት እንቅልፍ ላይ ሆኖ መኝታ ላይ ሆኖ የሚያደርገው። ጀግናው ደግሞ ተነስቶ ወይን ተወዳ ውዱ ያደረገ የሰገደ ቁቢለ ሰላቱሁ ሰላቱ ተቀባይነት አለው፣ ዋስትና ያለው ሰላት። ሁለት ረካም ተነስቶ ያ ረቢ አለ። ሙስታሂድ ነህ? አንዴ ሌላኛው የመጨረሻ አንድ ዱዓ እንጠንቀቅ። የተበዳይ ዱዓ እንጠንቀቅ። የተበዳይ ዱዓ ሰው አናስለቅስ። ተበዳይ እንዳለቅስብን እንጠንቀቅ። ተበዳይ ካለቀሰ ከባድ ነው። የወጋ ቢረሳ የተወጋ አይረሳም ነው አይደል? ተበዳይ አይረሳም። ተበዳይ አይኑ አይተኛም። ያ ረብ ይላል። ያ እሳት ቀስቱ አነጣጥሮ ነው የሚመታው። የተበዳይ ዱዓ እንጠንቀቅ። ዳዕወቱል መዝሉሚ የተበዳይ ዱዓ ሙስተጃበቱን ተቀባይነት አላት፣ ሙስተጃብ ናት። ወኢን ካነ ፋጅረን ተመልከቱ፣ ፋጅር ቢሆን አመፀኛ ቢሆን ለምን ፈፉጁሩሁ አላ ነፍሲሂ ፋጅርነቱ ለራሱ ነው። ወፊ ሪዋያ በሌላ ዘገባ ወኢን ካነ ካፊረን ይላል። ካፊርም ይሁን ካፊርነቱን ክህደቱን ወዶ አይደለም፣ አላህ ፍትህን ስለሚወድ ከተበዳይ ጎን ስለሆነ አላህ ሁሌም ተበዳይ ጥሩም ይሁን መጥፎ ያ ረብ ካለ ጌታዬ ድረስልኝ ተበደልኩ ካለ አላህ ይቀበለዋል። አንድ ታሪክ ልንገራችሁ። በዚህ ታሪኩ ዝም ብሎ ቂሳ እንዳይመስላችሁ ቡኻሪና ሙስሊም ተስማምተው የዘገቡት ሐዲስ ነው። ዑርዋ ኢብኑ ዙበይር የሚባሉ ታላቁ ታቢይ ነው የሚናገሩት። አነ ሰዒድ ብኑ ዘይድ ብኑ አምር፣ ሰዒድ ብኑ ዘይድ ብኑ አምር ብኑ ኑፈይል ታላቁ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባ ነው። ረዲየላሁ ዐንሁ ምን ይላል? ኻሰመቱ አርዋ ቢንቱ ወይስ፣ አርዋ ቢንቱ ወይስ የምትባል ሴት ከሰሰችው። ኢላ መርዋን ኢብን አልሐኪም፣ መርዋን ኢብን አልሐኪም የሚባል የሙስሊሞች ዳኛ ጋር ምን አለች? ወደዓት አነሁ አኸዘ ሸይአን ሚን አርዲሃ፣ ከሱ ምድር ትንሽ ነገር እንደገፋባት እንደወሰደባት አድርጋ ከሰሰችው። ፈቃለ ሰዒድ፣ የተከሰሰው ሰዒድ የሚባለው ታላቁ የነብዩ ሰለላሁ ዐለይሂ ወሰለም ሰሃባ ምን አለ? አነ ኩንቱ አኹዙ ሸይአን ሚን አርዲሃ፣ እኔ ነኝ ከሷ ከምድሯ ከመሬቷ መወስደው የምነካው የምሰርቀው። ባዕደ አለዚ ሰሚዕቱ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ ከነቢዩ ዐለይሂ ሰላቱ ወሰላም ያን የመሰለ ምክር ትምህርት ከሰማው በኋላ። ቃለ መርዋን የሚባለው ዳኛ ማዛ ሰሚዕተ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ ከነቢዩ ዐለይሂ ሰላቱ ወሰላም ምንድነው የሰማኸው አለው። ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል መን አኸዘ ሽብረን ሚነል አርድ ዙልመን ጠውቀሁ ኢላ ሰብዕ አረዲና፣ አንድ ሰውን መሬት አንዲት ስንዝር ያለ ፍቃድ በዙልም በበደል የገፋ የወሰደ ነገ የውመል ቂያማ ሰባት ምድር ይጠለቅበታል፣ እሱን ይሸከማል እያሉ የነገሩን ሐዲስ ሰምቼ ነው የእሷን መሬት ምነካው አለ። አንድ ስንዝር ዛሬ 100 ካሬ 200 300 በሺዎች ስንቱን አስለቀስ ነው። በጎን በዛ በኩል የሆነ ነገር ከፍለን የራሳችን አድርገን ስንቱ አለቀሰብን። አባት የሞተባቸውን የቲሞችን ንብረታቸው ስንቱ አለቀሱብን። ተበዳይ ያ ረብ ካለ አትጠራጠር። መርዋን ምን አለ? ወደ ታሪኩ ስመለስ ከዚህ በኋላ ላንተ ማስረጃ አምጣ ብዬ ላ አስአሉከ በይነተን ባዕደ ሀዛ፣ ሌላ ገለጻ ማስረጃ አምጣ አልልህም ይሄን ከነገርከኝ ጀምሮ። ከዛ ሰዒድ ተበድሎ አይደል? የተበዳይ ዱዓ ነው ታሪኩን ያመጣሁት። አላሁመ አላህ ሆይ አለ ሰዒድ ኢን ካነት ካዚበተን፣ እቺ ሴት ውሸታም ከሆነች በእኔ ላይ ቀጥፋብኝ ከሆነ ፈዐሚ በሰረሃ፣ አይኗን አውረው አጥፈው አለ። ወቅቱለሃ ፊ አርዲሃ፣ በዚህም በከሰሰችኝ ምድር ደግሞ ግደላት አለ። ቃለ ዑርዋ ሲናገሩ ምን ይላሉ? ፈማ ማተት፣ እቺ ሴት አልሞተችም ሐታ ዘሀበ በሰሩሃ፣ መጀመሪያው አይኗ የተወገደ ቢሆን እንጂ። ወበይነማ ህየ ተምሺ ፊ አርዲሃ፣ በምድሯ ላይ ስትሄድ ኢዝ ወቃት ፊ ሑፍረቲን፣ አንድ ጉድጓድ ላይ ዘወደቀች፣ ፈማተት ሞተች። ሙተፈቁን ዐለይህ። ወፊ ሪዋየት ሊሙስሊሚን አን ሙሐመድ ብኑ ዘይድ ብን ዓብድላህ ኢብኑ ዑመር ቢማዕናሁ፣ ይህን ማዕና ይዞ ኢማም ሙስሊም በዘገቡት ደግሞ አነሁ ወአነሁ ረአሃ፣ እሱ ተመለከታት፣ አምያ አይነ ስውሩና ተልተሚሱ ልጁዱር፣ ግድግዳ እየዳበሰች፣ አይኑ የታወረ ሰው የሆነ የሚነካ ነገር ይዳብሳል አይደል? ተልተሚሱ ልጁዱር፣ ግድግዳ ትዳብስ ነበረ። ተቁል ትል ነበር አሳበትኒ አግኝቶኛል፣ ዳዕወቱ ሰዒድ፣ የሰዒድ ዱዓ ነው ያገኘኝ፣ ሰዒድ ያደረገብኝ ዱዓ ነው እንደደረሰብኝ ብላ ትናገር ነበር። ወአነሃ መረት አላ ቢዕሪን ፊ ዳር ለቲ ኻሰመቱ ፊሃ፣ በዛ በተከራከረችው መሬት ጉድጓድ ላይ ስታልፍ ፈወቀዓት ፊሃ፣ እሱ ላይ ወደቀች። ፈካነት ቀብረሃ፣ ቀብሯም እሱ ሆነ ይላል። ሱብሓነላህ። ተበዳይ ያ ረብ ካለ አላህ ይቀበላል። ወላጆች እንዳይረግሙ፣ ወላጆችን እንዳትበድል፣ እንዳታስለቅስ። ስንት ወላጁን የሚያስለቅስ አለ።
ከአላህ መንገድ የራቀ ዲግሪ የጫነ ዶክትሬት ይዣለሁ ብሎ እናት አባቱ የሚያለቅሱበት፣ ኋላ ቀርነሽ ኋላ ቆርነ ብሎ እናት አባቱ የሚያስለቅስ ስንት አለ። ተጠንቀቅ። የወላጅ ዱዓ ሙስተጃብ ነው። ወላጅ የተደሰተበት አላህ ይደሰትበታል። ወላጅ ያለቀሰበት፣ ወላጅ የተቆጣበት አላህ ይቆጣበታል። የእናት አባትን ዱዓ ተጠንቀቅ። በመልካም ዱዓ እንዲያደርጉልህ አድርግ። የተበዳይ ዱዓ አንራቅ። በማንኛውም ሁኔታ ሲጨንቀን ምን ሲለን ማንን ጠይቅ? አላህን። አላህ ሰጪ ነው፣ ለጋሽ ነው፣ ሀብታም የሆነ ጌታ ነው። አላህ ዛሬም ቪላ ቤት ሰጥቻለሁ፣ ነገ V8 ሰጥቻለሁ፣ ትላንትና ህንፃውን ሰጥቻለሁ፣ ሌላ ይቅርብ አይልም። አላህ ለምነኝ ነው፣ ያንበሻብሻል። يا عبادي እናንተ ባሪያዎች ሆይ አለ አላህ سبحانه وتعالى፣ إن أولكم وآخركم የእናንተ የመጀመራችሁ የመጨረሻችሁ قاموا في صعيد واحد ሰውም ጂኒያችሁም ይላል ዘገባው ላይ ትልቅ አደባባይ ሜዳ ላይ ቆማችሁ فاسألوني ብትለምኑኝ ብትጠይቁኝ فأعطيت ብሰጥ ደግሞ كل إنسان مسألته ለሁሉም ሰው የጠየቀውን ጥያቄ ብሰጥ። የሰው ጥያቄ ይለያያል። ዒልም የሚፈልግ አለ፣ ሀብት የሚፈልግ አለ፣ ጤና የሚፈልግ አለ፣ ትዳር የሚፈልግ አለ፣ ልጅ የሚፈልግ አለ። የሰው ሀጃው ብዙ ነው። እያንዳንዱ ሀጃውን ባስተናግደው ብሰጠው አለ አላህ ما نقص ذلك مما عندي እኔ ዘንድ ካለው ነገር የሚቀንስ የለም إلا كما ينقص المخيط إذا أدخل البحر ልክ መርፌ ባህር ውስጥ ገብታ እንደምትቀንሰው። መርፌ ባህር ውስጥ ገብታ የምትቀንሰው አለ አለ? እንኳን ባህር ውስጥ አይደለም እዚችኛዋን እንኳን ውሃ ላይ መርፌ ከተን ብናወጣ ምን ቀነሰ እንላለን። ምንም የሚቀንስብኝ ነገር የለም። ሀብታም ነኝ፣ ሁሌ ካዝናዬ ሙሉ ነው እያለ ነው አላህ። ስለዚህ ሰጪ የሆነውን ጌታ እንለምነው፣ የማያሳፍረውን ጌታ እንጠይቀው፣ እንጨቅጭቀው። ዛሬም ነገም ያ ረብ አንተው ድረስልን፣ አንተው ጠብቀኝ፣ አንተው ነው ጉዳይ ልታወጣ የምትችለው እንበለው። ከአላህ ውጭ ሌላን አንለምን። ቀብር ሂደን ድረሱልን አትበል። ቀብር የሞቱ ሰዎች ከጃዮች ናቸው። የሞቱ ሰዎች እንደው አላህ ይርሐማቸው አላህ ይዘንላቸው የሚል ይፈልጋሉ። ጠንቋይ ጋር አንሂድ። ዛሬ ሰው ጠንቋይ ጋር ይሮጣል፣ ጨነቀው ጠንቋይ ጋር ይሮጣል። ጠንቋይ ራሱን ማዳን አይችልም። ደካማ የሆነ አካል ከአላህ ውጭ ሌላ ቦታ አንሂድ። ኡድኡኒ አስተጅብ ለኩም፣ ለምኑኝ እቀበላችኋለሁ። ኡድኡ ላህ ወአንቱም ሙቂኑነ ቢልኢጃባ፣ አላህን እንደሚለምና እንደሚቀበላችሁም እርግጠኛ ሆናችሁ ምን በሉት ለምኑት። እርግጠኛ ሆነ ለምን። ተጠራጣሪ ከሆነ ቀልብ አላህ ዱዓን አይቀበልም። እርግጠኛ እንደሚሰጠን እርግጠኛ ሆነን አላህ እንለምነው። ሀጃ አለብን። ትዳር የምትፈልግ ወንድሜ ያ ረብ በል። ልጅ የምትፈልግ ወንድሜ ያ ረብ በል። ጤና የታወከብህ ያ ረብ በል። የአልጋ ቁራኛው ነው ያ ረብ በል። የተኛው ያ ረብ በል። ልጅ መንገድ የሳተበት ያ ረብ እንበል። ለራሳችንም እንጨቅጭቀው ያ ረብ፣ ኻቲማችን ጉዳይ ደግሞ አንተው ድረስልን አሳምርልን ብለን ዱዓ እናድርግ። ዛሬ እንዲህ ባለንበት ሁኔታ አይደለም፣ የነገ ሁኔታችን አናውቀውም። ማን ነው የሚያውቀው? አላህ ነው። ሰውን አንናቅ። ከመስጊድ የወጣውን ሰው አንናቀው። እኛ ዛሬ ሱቢ ጀማ ስለመጣን ሌላውን እታች አድርገን አንመልከት። የእኛን መጨረሻ አናቅም። ነብዩ ሁሌ ዱዓቸው ነው፣ اللهم يا مقلب القلوب ثبت قلبي على دينك፣ አንተ ቀልብን የምትቀያይር ጌታ ወይ እኔን ቀልቤን በዲንህ ላይ አጽናልኝ፣ በዚህ ዲን ላይ አጽናልኝ ብለው ዱዓ ያደርጋሉ ነብዩ። እኔ ቤት ሱቃቸው ንብረታቸው የወደመባቸው ወንድሞች አሉ። ምንም ማድረግ ቢና ዓለም አቀፍ ነው። ማዶ ያሉትን ፊሊስጢሞችን አስበን ዱዓ እናድርግ። የአላህ ድረስላቸው እንበል። የአላህ የበላይነታቸውን አምጣላቸው እንበል። ዱዓ እናድርግ። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት ነጃ እንዲላቸው ዱዓ እናድርግ። የኢስላም የበላይነት እንዲረጋጋ ዱዓ እናድርግ። እንልፋ፣ እንጣር። ዱዓ ለወንድም የሚደረግ ዱዓ ሙስተጃብ ነው። ለወንድም ዱዓ ስታደርግ ሙስተጃብ ነው። አያችሁ ሰለፎች ይባላል። አፉ በሉኝ የመጨረሻ አልጨመረም ቃል ገባሁ። ሰለፎቹ ለራሳቸው የሆነች ዱዓ ሲፈልጉ ይባላል ለወንድሞቻቸው ዱዓ ያደርጉ ነበረ። ለምን? መላኢካ ለነሱ ዱዓ ስለሚያደርግላቸው ያንን ዱዓ ስለሚያገኙ ዱዓ ያደርጉ ነበር አሉ። دعوة المرء المسلم لأخيه بظاهر الغيب مستجابة። አንድ ሙስሊም ለወንድሙ በሩቁ በኸይር ነገር የሚያደርገው ዱዓ ተቀባይነት አለው። ወንድም ሳይሰማ ያ ረቢ አፊያው መልስለት ስትል፣ ያ ረቢ ርዝቁን አስፋለት፣ ቤት ስጠው፣ ከክራይ ነጃ በለው፣ ያ ረቢ መጓጓዣው መኪና ስጠው ብለህ ኸይር ነገር ለወንድም ምን አለ? ምን አላህ ቢሰጠው ሀብታም ነው አላህ። አላህ ነው ሰጪው፣ ከአንተ ኪስ አይደለም የሚወሰደው። ያ ረብ ብለህ ለወንድም ዱዓ ስታደርግ አሉ ሙስተጃበቱን ተቀባይነት አላት። عند رأسه ملك ራሱ ላይ መላይካ አለ። موكل የተመደበ የተወከለ كلما دعا لأخيه بخير አሉ። አያችሁ፣ ሁሌም ለወንድሙ በኸይር ዱዓ ባደረገ ቁጥር፣ በኸይር ነው፣ በሸር ከሆነ አላህ አይቀበልም። በኸይር ዱዓ ባደረገ ቁጥር قال الملك መላይካው ይላል الموكل የተወከለው به آمين አሚናው ለወንድም የጠየቅከውን አላህ ይስጥህ ይላል። ከዛስ ولك بمثل ላንተም ለወንድም የጠየቅከውን አላህ ይለግስህ ይላል። አንዱ ይህን ዱዓ ሲያደርግ ይባላል يا ربي ይላል። ዱዓው ደግሞ ለወንድሙ ሚስት ነው የተመኘው። يا ربي እንደው ለወንድሜ ሷል የሆነችዋን አንተው ለግሰው ብሎ ዱዓ ሲያደርግ ይህን ሐዲስ የተረዳች ሚስት ነበረችና የእሱ ሚስት ሊጥ እያቦካች ነበረ ኩሽና ውስጥ ሩጣ መታ ተማታች ይባላል። ይሄን ዱዓ አቁም አለች። ለምን ምን አረኩ? ለከሌ እኮ ነው አለ። መላኢካው አሚን ብሎ ላንተም ብሎ እኔ ላይ ልጨምር አለች። አላህ ስብሓነሁ ወተዓላ የሁላችን ዱዓ አላህ ይቀበል። መልካም ከተናገርኩ አላህ ዘንድ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ መልካሙን ሰምተው ጥሩን ከሚቀበሉ መልካሙን መንገድ ከሚሄዱ ሰዎች አላህ ያድርገን። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ የሁላችን ዱዓ አላህ ይቀበል። አሚን ይበለን። አላህ እሺ ይበለን። ጭንቀታችንን አላህ ያስወግድልን። ጭንቀታችንን አላህ ያስወግድልን። ከበደል አላህ ይጠብቀን። ሰውን ከመበደል አላህ ይጠብቀን። አላህ ስብሓነሁ ወተዓላ የሁላችንን መጨረሻ አላህ ያሳምርልን። እቺን ዱንያ ለቀን ስንሄድ ላኢላሃ ኢለላህ ብለን የምንሄድ አላህ ያድርግልን። ኻቲማችን አላህ ያሳምርልን። የታመሙብን ቤተሰቦቻችን አላህ ያሽርልን። የሞቱብን ሙስሊም ወንድም እህቶቻችን ጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ አላህ ያሳምርልን። የእኛንም መገኛችን አላህ እዚህ የተወደደው የተባረከው ቤት ላይ አላህ ሰብስቦናል። ነገ ደግሞ ጀነተል ፊርዶስ አላህ ይሰብስበን። በዱንያ ላይ ሐጅ ላይ ይሰብስበን። አረፋ ላይ አንድ ላይ የምንሰባሰብ አላህ አድርገን። በኡምራ ላይ የምንሰባሰብ አላህ አድርገን። አላህ ስብሓነሁ ወተዓላ ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ለወንዶችም ሷሊ ሚስት አላህ ይለግሳቸው። ለሴቶችም ሷሊ ባል አላህ ይለግሳቸው። ልጅ የሌለውን አላህ ልጅ ይለግሰው። ልጅ የሌለውን ልጅ ይለግሰው። የታመሙብን አላህ ያሽራቸው። ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ሀገራችንን ሰላም አላህ ያርግልን። ሰላም አላህ ያርግልን። ከበላው ከሙሲባው አላህ ይጠብቀን። እንደዚሁ መከራ የደረሰባቸው በቃጠለው ንብረት የወደመባቸው ወንድሞች የተሻለውን አላህ ይለግሳቸው። የተሻለውን አላህ ይለግሳቸው። የተሻለውን አላህ ይለግሳቸው። ፊሊስጤም ያሉት ወንድሞቻችን አላህ ይደርስላቸው። አላህ የበላይነቱን ለነሱ አላህ ያድርገው። በይተል መቅዲስን በሙስሊሙ እጅ አላህ ያስገባው። በይተል መቅዲስን በሙስሊሙ እጅ አላህ ያስገባው። እንዲሁ እዚያ ያሉትን ሙስሊም እህቶቻችን ወንድሞቻችን ተምረው ሀገራቸውን ለማበልጸግ ሀገራቸውን ለማሳደግ የሚጥሩ በጥሩ ስነምግባር ያሉትን እህቶቻችንን ደግሞ አንዴ በሂጃብ አንዴ በሰላት የሚያንገላቱን አደብ አላህ ያስይዘው። አደብ አላህ ያስይዘው። ትክክለኛው መንገድ አላህ ይምረው። ትክክለኛውን አቅጣጫ አላህ ያሳየው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله على نبينا محمد وعلى آله وصحبه وسلم وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.